በአካባቢያቸው የተገነባው ሆስፒታል አገልግሎት በመስጠቱ የሚያባክኑትን ጊዜና ገንዘብ እንደቆጠበላቸው በአዊ ብሔረሰብ አስተዳደር የእንጂባራ ከተማ ነዋሪዎች ተናገሩ። የጤና ዘርፉን ዘላቂ ግቦች ለማሳካት የግሉ ዘርፍ ሚና የጎላ መሆኑን የብሔረሰብ አስተዳደሩ ምክትል አስተዳዳሪና የከተማና መሰረተ ልማት መምሪያ ኃላፊ አይተነው ታዴ ገልጸዋል። በእንጂባራ ከተማ በአንድ ባለሀብት ከ250 ሚሊዮን ብር በላይ በሆነ ወጪ የተገነባው አገው ምድር ጠቅላላ ሆስፒታል ተመርቆ አገልግሎት መስጠት ጀምሯል። ሳሙኤል አማረ ተጨማሪ አለው።
በአዊ ብሔረሰብ አስተዳደር እንጅባራ ከተማ በግል ባለሀብት ከ250 ሚሊዮን ብር በላይ ወጪ የተደረገበት አገው ምድር ጠቅላላ ሆስፒታል ተመርቆ አገልግሎት መስጠት ጀምሯል። ሆስፒታሉን መርቀው የከፈቱት የአዊ ብሔረሰብ አስተዳደር ምክትል አስተዳዳሪና ከተማና መሰረተ ልማት መምሪያ ኃላፊ አይተነው ታዴ በጤናው ዘርፍ ዘላቂ ግቦችን ለማሳካት የግሉ ዘርፍ ሚና የጎላ መሆኑን ተናግረዋል።
ዘመናዊ የጤና መረጃ ስርዓት መዘርጋት፣ ውጤታማ የጤና ፋይናንስ ስርዓት መዘርጋት፣ ብቁና የሰለጠነ ባለሙያ ማሟላትና ጠንካራ የጤና አመራር መፍጠር የሚሉት ዋና ዋናዎቹ የትራንስፎርሜሽን አጀንዳዎች ናቸው። እንደ ክልል ብሎም እንደ ብሔረሰብ አስተዳደራችን በእነዚህ ዘርፎች ተስፋ ሰጪ ጅምር ያለ ቢሆንም ጥራት ያለው የሕክምና አገልግሎት ተደራሽነትና የግሉን ተሳትፎ በማሻሻል በኩል ግን አሁንም መሰረታዊ ችግሮች አሉብን። እነዚህን መሰረታዊ የጤና ዘርፍ ተግዳሮቶች ለመቅረፍና ለማሻሻል ደግሞ የግል ባለሀብቱ በዘርፉ ኢንቨስት እንዲያደርግ ማስቻል አንዱና ዋነኛው የትኩረት ማዕከል ተደርጎ መወሰድ ያለበት ጉዳይ ነው።
በብሔረሰብ አስተዳደሩ ያሉ የጤና ተቋማት ቁጥርና ውስጣዊ አደረጃጀታቸው ከህብረተሰቡ ፍላጎት አንጻር አናሳ መሆናቸውን የገለጹት ምክትል አስተዳዳሪው የሆስፒታሉ መከፈት ለዚህ ትልቅ አቅም እንደሚሆንም ነው ያስረዱት።
እስካሁን ያሉን ሆስፒታሎች አምስት ብቻ ናቸው። ቁጥራቸው ማነሱ ብቻ ሳይሆን አስፈላጊው የሕክምና ቁሳቁስ እና መድኃኒትም ጭምር በቅጡ የሌላቸው ናቸው። ይህን ችግር በውል የተረዳው ወንድማችን ዶክተር አያና ስማቸው በዘመናዊ መሳሪያና በብቁ ባለሙያዎች የተደራጀውን የአገው ምድር ጠቅላላ ሆስፒታልን ለሕዝባችን ስላበረከቱልን በአዊ ሕዝብ ስም ላቅ ያለ ምስጋና እንዳቀርብ ይፈቀድልኝ።
የሆስፒታሉ ባለቤትና የቦርድ ሰብሳቢ ዶክተር አያና ስማቸው በበኩላቸው ሆስፒታሉ የቀጠናውን ማህበረሰብ የጤና አገልግሎት ፍላጎት በማርካት ጤናማ ማህበረሰብ ለመፍጠር ታስቦ መከፈቱን ተናግረዋል።
የሕክምና ስታንዳርዱ በሚፈልገውና ህብረተሰቡ መረዳት በሚፈልገው መልኩ ተዘጋጅተናል፣ ደርሰናል ብሎ ለማሰብ ይከብዳልና at least የተወሰኑ የአካባቢ ችግሮችን ለመቅረፍ በሚመች መልኩ ከሁሉም የሙያ ዘርፎች የተሻለ የስራ ልምድ ያላቸውን ባለሙያዎች አደራጅተን ስራ ከጀመርነን ወደ 3 ወር አካባቢ ቢሆነንም በጸጥታው ችግርና ያው የሙስሊሙም የክርስቲያኑም ጾም ስለነበረ ምርቃቱ ዛሬ ላይ እየተካሄደ ነው ማለት ነው።
ሆስፒታሉ ዘመኑ ባፈራቸው ዘመናዊ መሳሪያዎችና ልምድ ባካበቱ የሕክምና ባለሙያዎች የተደራጀ ነው ያሉት ባለሀብቱ ለዚህም ከ250 ሚሊዮን ብር በላይ ወጪ መደረጉን ገልጸዋል።
በሕክምና መሳሪያም በባለሙያም በደንብ የተደራጀ ሆስፒታል ነው። ጊዜ ወስደን የተዘጋጀንበት ሆስፒታል ነው። ያያችሁት ነው። ጥቃቅን ወጪዎችን ሳይጨምር እንግዲህ በጠቅላላው እነዚህ ሕክምና መሳሪያዎች ከ250 ሚሊዮን ብር በላይ ወጪ ተደርጎበታል።
የእንጅባራ ከተማ ነዋሪዎችም የሆስፒታሉ ስራ መጀመር ለተሻለ ሕክምና ፍለጋ በሚደረገው ጉዞ የነበረባቸውን ወጪና ድካም እንደሚያስቀርላቸው ገልጸዋል።
ለ25 ዓመት ሙሉ በጣም ስሰቃይ የነበርሁበት የእግር በሽታ፣ የጉልበት በሽታ ነበረኝ። የመጀመሪያው ተጠቃሚ ሁኜ ዛሬ ይኸው እግዚአብሔር ይመስገን ተስፋ አግኝቼ በጣም ምስክርነት ለመስጠት እዚህ ቆሜያለሁ።
ይህ አገው ምድር ጠቅላላ ሆስፒታል እዚህ መከፈቱ ለእንጅባራና አካባቢው ማህበረሰብ ትልቅ ፋይዳ አለው ብዬ አስባለሁ። ወጪ ከመቀነስ፣ ድካም ከመቀነስ፣ ማህበረሰብ ጠያቂውን ጭምር እንኳን ታካሚውን ብቻ አይደለም ጠያቂውን ጭምር እዚህ በማስቀረቱ ሊመሰገን ይገባዋል ብዬ አስባለሁ።
ሆስፒታሉ ከ140 በላይ ለሚሆኑ ባለሙያዎች ቋሚ የስራ ዕድል ፈጥሯልም ተብሏል።